ሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዝ፣ የረጀብ ወርን ጾም በተመለከተ ነው። ከሀዲስ ማስረጃ ካለው እሱን እንዲነግሩኝ ፈልጌ ነው። ጀዛኩሙላሁ ኸይረን። Mic free።
የረጀብ ጉዳይ ወንድሞች ምንም ሐዲስ የለም። ስለ ጾም ይሁን ስለ ሰላት ይሁን ረጀብ የበለጠ ወር ተብሎ ምናምን በሀገራችን ብዙ ነገር ነው የሚደረገው። በቃ ሁሉም በቃ ተው የለም ሐዲስ። ስለ ረጀብ የመጡ ሐዲሶች ካሉ ضعيف ናቸው፣ ደካማ ናቸው። ረጀብ እንደ ሌሎቹ ወር ዝም ብለህ እለፈው። Mic free።
የሆነ ሰው ገብቶ ነበር። ኡስታዝ፣ የኔ ጥያቄ እንኳን አሁን ለምሳሌ መግሪብ የምንሰግደው 8:35 ነው። ስለዚህ ስራ ደግሞ የምንገባው 9:30 ነው። እዛ ደግሞ መስገድ ትንሽ ያስቸግራልና ከስንት ሰዓት ልዩነት ነው ከመግሪብና ከኢሻ መካከል? ግማሹ 30 ደቂቃ ይላል፣ ግማሹ ከ45 ደቂቃ መስገድ ይቻላል ይላል፣ ግማሹ ከ1 ሰዓት በኋላ ይቻላል ይላል። ይህን እንድታስረዱ ብዬ ነበረ ኡስታዝ። አላህ የምታደርጉትን ልፋት አላህ በጀነት ፈርዶስ ይክፈሎት፣ አላህ እድሜውን ያርዝምሎት። በምታስተምሩን ደግሞ እኛ ተጠቃሚዎች ያድርገን ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሚን ብያለሁ እህቴ፣ አሚን ኢንሻአላህ። አሁን የጠየቅሽው ጥያቄ 1000 ዓለም ብትጠይቂ መልስ አይሰጥሽም። ለምን በይ፣ ለምሳሌ አሁን ባለነው season ከመቅሪብ እስከ ልዕሻ ያለው አንድ ሰዓት ሊሆን ይችላል ርቀቱ። ትንሽ ከ2 ወር በኋላ ከመቅሪብ እስከ ልዕሻ ያለው ግማሽ ሰዓት ሊሆን ይችላል። ከ6 ወር በኋላ ከመቅሪብ እስከ ልዕሻ ያለው 2 ሰዓት ሊሆን ይችላል። ስለዚህ ይህ ነው ተብሎ አይ ምክንያቱም የፀሐዩ ጥልቀት የፀሐዩ መውጣት ምናምን ጊዜው season winter፣ summer ምናምን እያለ ይቀያየራል። ዋናው ምልክቱ ምንድነው ብያቸዋለሁ። ዋናው ምልክቱ መቅረብ የሚገባው ፀሐይ ስትጠልቅ ነው። ከዛ በኋላ ይሄድና ሰዓቱ መወሰን አይቻልም። ምክንያቱም በአንድ ወር 30 ደቂቃ፣ በአንድ ወር 40 ደቂቃ፣ በአንድ ወር 60 ደቂቃ፣ በአንድ ወር ሰዓት ተኩል ይሆናል። መስፈሪያው ምንድነው ወንድሞች? ፀሐይ ከጠለቀች በኋላ መቅሪብ ገብተዋል። ከዛ ፀሐይ የምትተወው ቢጫ ምልክት አለ። በሰማዩ ላይ ቢጫ ይወጣል። ይህ ቢጫ እስካለ ድረስ መቅሪብ አለ። ሰዓት ይሁን 2 ሰዓት ይሁን 3 ሰዓት ይሁን መቅሪብ አለ። ያ ሸፈቅ አልአሕመር የሚባለው አሁን ያልኳችሁ የፀሐይ ጨረር ቀዩስ ጨርሶ ሲጠፋ ዒሻ ገባ። በስ በዚህ ሄዱት እናንተ። ወይም ደግሞ አሁን አልሐምዱሊላህ ቴክኖሎጂ ባመጣው ሁሉ ካላንደሩ ተጽፏል። እኛ በሳዑዲ አረቢያ የ10 ዓመት ተጽፏል። አሁን 2014 ፈጅር መቼ ነው የሚገባው? አስር መቼ ነው የሚገባው? አዛን መቼ ነው የሚሆነው? የ10 ዓመት ተጽፏል። ትናንትና ነግራችሁ ነበር። አላህ ፀሐይና ጨረቃ በቦታቸው ስላስቀመጣቸው ይህ ነገር ስለማይሳሳት እነሱ በዚህ አድርገው አሁን ለምሳሌ በእኛ በነግራችሁ ልክ 6 o'clock ና 6:30 يعني 30 minutes past 6 በሳውዲ አረቢያ መቅሪብ ገብተዋል። እሺ ይኸውላችሁ እኔ አሁን ልንገራችሁ በፊቴ ላይ ያለው ጽሁፍ እሱን ልንገራችሁ። حتى እንትን ይኸውላችሁ በሪያድ ከተማ ፈጅር በ3:46 ደቂቃ ፈጅር ማለት ነው ጠዋት በ3:46 ደቂቃ በሪያድ ከተማ በቃ ይህ ነገር ተጽፏል። خلاص okay። لكن ከ5 ወር በኋላ በል ከአንድ ወር በኋላ ፈጅሩ ራሱ ወይም ወደፊት ይሄዳል ወይም ወደ ኋላ ይጎተታል። እሺ ፀሐይ የምትወጣበት 5:12 ደቂቃ ነው። ዙሁር የሚገባበት 11:50 ደቂቃ ነው። ዓስር የሚገባበት 3:16 ደቂቃ ነው። መግሪብ 6 ተኩል ነው። ዒሻ 7:58 ደቂቃ ነው። ይህ ነገር ልክ ነው የሚመጣው፣ ምክንያቱም አጥንተው ከፀሐይ ጋር ስላደረጉት። አሁን ደግሞ በአሜሪካ ይህን ነገር አላችሁ መሰለኝ። በዚህ ለምን አትሰግዱም? ምክንያቱም ወጥተህ የፀሐይ ጨረራ እንትኑ የፀሐይ ቀዩ ነገር ለማየት አትችሉም ይሆናል። ዳመና አለ፣ ጨለማ አለ ምናምን አትዩ። እንደዚህ አይነት ተመልከቱ። በዋሽንግተን ዲሲ የአመት ካወጡ በዛ እየተከተልክ ዒሻና መግሪብ በዛ ስገድ። አዛን የማትሰሙ ከሆነ በዚህ ስገዱ ነው የምላችሁ ኢንሻአላህ።
نعم mic free።
ሰላም አለይኩም። Okay፣ እኔ የምጠይቀው አንድ ጊዜ መስጂድ ውስጥ እየሰገድን ከዛ በኋላ እየሰገድን እያለ ሰውየው ተሽሁድ ወረደ። ከተሽሁድ ላይ ከዛ ሁለት ጊዜ ረካ ሁለት ስጁድ መውረድ ሲገባው ከዛ ሁለተኛውን ስጁድ ሳይሰግድ ተነሳ ማለት ነው። ከዛ ሱብሃንአላህ ስንል መልሶ ቁጭ አለ፣ ተሽሁድ ጀመረ። አሁንም ሱብሃንአላህ ስንል ቆመ። ከዛ በዚህ time ጊዜ መናገር እንችላለን ሁለተኛ ስጁድ ነው የረሳኸው ማለት? አላሁ አለም። ኡስታዝ ከገባው ጥያቄ መልሱልኝ። ጀዛኩሙላሁ ኸይረን ኸይረል ጀዛ።
ሰብረኛው ጥያቄው አልገባኝም። በቀላሉ ድገመው፣ በሁለት ቃል ድገምልኝ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ኮምፒውተሩ እምቢ ቢልም አላቅም፣ ሁሉም ጭጭ ስላለ ዘለልኩኝ እኔ። እና ኡስታዝ እኔ ጥያቄ የምትችሉ ከሆነ በ private የምጠይቀው ነገር በጣም ጥብቅ ነገር ስላለኝ እና የምትችሉ ከሆነ add አድርጉኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
እሺ ኑር add አድርጌሻለሁ። ሁለተኛ ነገር ጸጥ ስላላችሁ አትበሉ። አሁን በቃ አንድ ሰው እኔ መልስ ጨርሼ ስል ማንኛውም ሰው እጅ ያንሳ፣ እንትኑ mic ያንሳ፣ mic free።
ሰላም አለይኩም ወራህመቱላሂ ወበረካቱ። ይሰማል? ጀዛኩሙላሁ ኸይረን። ኮምፒውተሩ አስወጥቶኝ ነው። Okay፣ እኔ የምጠይቀው አንድ ኢማም አደረግንና ከዛ በኋላ እየሰገድን እያለ እንትን ሩኩ አደረግን። ከዛ ወደ ስጁድ ሲሄድ ስጁድ አንደኛውን ስጁድ አደረገና ሁለተኛ ስጁድ ሳያደርግ ተነሳ ማለት ነው። ሲነሳ ጊዜ ከኛ እዛ ደግሞ ከኋላ የነበርነው ሱብሃንአላህ ነው። ከዛ ቁጭ አለ ማለት ነው። ተሽሁድ ጀመረ። ሁለተኛውን ረካ ሳይጀምር ማለት ነው። እንትን ሁለተኛውን ስጁድ ሳያደርግ ከዛ ሱብሃንአላህ ስንል ሁለተኛውን ስጁድ እንዲደግም ከዛ ተነሳ ማለት ነው። ከዛ ይህንን ለማድረግ ምንድነው ይህንን ለማስተካከል ስጁድ ረስተሃል ማለት አለብን ወይስ ምን ማድረግ አለብን? ኡስታዝ ጥያቄ ከገባዎት ንገሩኝ። ጀዛኩሙላሁ ኸይረን ኸይረል ጀዛ።
እሺ ስንተኛው ረክዓ ነው ይህ? መጨረሻው ረክዓ ከሆነ ምንም ነገር የለውም። ላኪን በመካከል ያለው ረክዓ ከሆነ ግን ሰላቱ ጠቅላላ ፈርሰዋል። ስንተኛው ረክዓ ነው እስቲ ንገረኝ። አንተ ስትጠይቅ በአራተኛው ረክዓ በሶስተኛው ረክዓ ብትለኝ ነው ግልጽ የሚሆነው። ስንተኛው ረክዓ ነው እስቲ mic?
የመጀመሪያው ረካ ላይ ነበረ። ዙሁር ነበር የምንሰግደው። አላሁ አክበር ብሎ ቆመ። ከዛ በኋላ ስጁድ ወረድን። አንደኛውን ስጁድ ብቻ አደረገ፣ ሁለተኛው ስጁድ ሳያደርግ ተነሳ ማለት ነው። የዛ ጊዜ ነው ችግር የተፈጠረው። ሰላም አለይኩም ወራህመቱላሂ ወበረካቱ።
እሺ አንደኛው ረክዓ ከሆነ እንትኑ አተሕያት ወይም ተሸሁድ በማይገባው ተሸሁድ አለ። የተምታታ ነገር ነው። እንዴት እንደተጨረሰ አላውቅም ወላሂ። በአንደኛው ረክዓ ተሸሁድ የለም። ስለዚህ ስጁድ አንድ ሰጅዳ ከረሳ ከተነሳ ሱብሃንአላህ ስትሉ ተመለሰ፣ ሁለተኛው ሰጅዳ መምጣት ብቻ ነበረው። ሁለተኛ ሰጅዳ አምጥቶ እንደገና ተነስቶ ወደ ሁለተኛ ረክዓ መነሳት ነበረበት። ስለዚህ የተደባለቀ ሰላት ነው። የተመረጠው ነገር እዚህ እናንተ ሰላታችሁ ብትመልሱ አሁንም ቢሆን ኢንሻአላህ ከ3 4 ቀን ያለፈ ነገር ሲሆን ሰላቱ ትክክል ስላልሆነ እናንተ አሁን ሰላቱ ዙሁሩ በማንኛውም ጊዜ ቀዳ ብላችሁ አውጡት። ምክንያቱም ስጁድ እንትኑ መጀመሪያ ስጁድ ረሳ፣ ሁለተኛ ተሕያቱ ወይም ተሸሁድ በማይደረግበት ቦታ ነው ያደረገው። ምክንያቱም ከአንደኛ ረክዓ የሚል ነገር የለም። አላ ኩል ሐል ለዚህ ሁሉ መፍትሄው ሰላቱ መልሱት እናንተ። ናም mic free።
ቢስሚላህ ኡስታዝ፣ የመጨረሻ ጥያቄ ነው፣ ወደ ስራ ልሄድ ነው። አንዱ እንደሚጠየቀው ትናንት ካስተማሩት ነገር ነውና በውሃ ብቻ ጠዋራ ማድረግ ይቻላል ወይ? እንጃ በውሃ ብቻ ማድረግ ይቻላል ወይ? ኢንሻአላህ mic free። ሰላም ወበረካቱ።
እስቲንጃ ማለት ነው። ጠሃራ ምን ማለት ነው? እስቲንጃ አው ይቻላል። አው ይቻላል። ግን መጀመሪያ ብልትን መድረቅ አለበት። በማንኛውም በመንዲል ነው በወረቀት በምን እንደዚህ እየተንጠበጠበ ውሃ ብታጥበው በጣም አሰቃይ ነው። ሰላቱን ፍርስ ነው። ሁለተኛ ነገር በጣም አስጸያፊ ነገር ነው። አንተ ትሸናለህ አይደለም? ረጋ በል። ሽንቱ ተንጠብጥቦ መጨረሻ ሲሆን ካሁን በኋላ ጠብታ የለም ካልክ እጠበው፣ ከፈለክ እጠበው። ያው ኺላፈ ሱና ነው፣ ግን መጀመሪያ አድርቀህ ነው የምታጥበው። ግን እጠበው ከፈለክ ሽንቱ ከተጨረሰ ማለት ነው። ግን ጠብታ እያለ አትጠቡ። ናም በውሃ ብቻ ይሆናል ማለት ይሆናል። Mic።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዝ፣ በ private የመጣልኝ ጥያቄ ነው። አንድ እህታችን ሀብል፣ ይሄ የወርቅ ሀብል ማጫወቻው ላይ የቁርአን ጥቅስ ወይም ደግሞ ይሄ ምንድነው ሰለዋት ያለበት አለኝ እና እሱን ማድረግ እችላለሁ ወይ ነው የምትለው። ወሰላም አለይኩም ወራህመቱላሂ ወበረካቱ።
ምንድነው ሐብል አሚና? በወርቁ ላይ የአላህ ስም ስለተጻፈበት ነው ወይስ ሌላ ነው? እኔ ዛሬ ወይም አማርኛ እምቢ ብሎኛል ወይም እናንተ አማርኛው ከኮሪያ የመጣ አማርኛ ነው። ምንድነው ሐብል የሚባለው? እስቲ ንገሪኝ በጥሩ አማርኛ። Mic free።
ሰላም አለይኩም ኡስታዝ። ሀብል ማለት ይሄ አንገት ላይ የሚደረግ እንትን ነው እኮ፣ ምንድነው የሚባለው ይሄ? ኧረ ሱብሃንአላህ፣ እኔ ራሴ አማርኛው ጠፋብኝ። ይሄ የአንገት ላይ ጌጥ ነው ኡስታዝ። እርስዎ ለሚስቶት gift ሰጥተው አያውቁም እንዴ? ይሄንን አያውቁትም ማለት ነው። አስተግፊሩላህ አልዓዚም። አሁን እሷ ገባሁት የወርቅ፣ okay ልልቀቅ mic። የወርቅ ሀብል ማለት አንገት ላይ የሚንጠለጠል ማለት ነው። እና እንትን ጌጡ ላይ ማንጠልጠያው ላይ የቁርአን ጥቅስ ወይም ደግሞ ይሄ ሰለዋት ያለበት ሀብል አለኝና እሱን ማድረግ እችላለሁ ወይ ነው የምትለው። ወሰላም አለይኩም። አፍወን።
ምን ነው እኔ እኮ መመለስ አለብኝ ወንድም። እሺ እና ሀብሉ ምንድነው? አሁን ክር ነው፣ በክሩ ነው የአላህ ስም የሰላት የተጻፈው? ይህ እኮ ነው ያልገባኝ ያልኩሽ። ወይስ በወርቁ ነው? አላ ኩል ሐል በወርቁ ይሁን በክሩ ይሁን በገመዱ ይሁን በምን ይሁን ይህ ነገር ቢተው ነው ጥሩ። ጥሩ አይደለም። በሰገራ ቤት ስትገባ አንገትህ ላይ አለ የአላህ ስም፣ የነቢያችን ስም፣ የሰላት አልነቢ። ይህ ነገር በጣም እንትን እንደ መናቅ ነው የሚታሰበው እና ጥሩ አይደለም። ይህ ነገር ጥሩ አይደለም፣ ሐራም ነው፣ ትልቅ ወንጀል ነው ባንልም የቁርአን የአላህ ስም የሰለዋት አለ ነቢ ምናምን በዛ በሐብሉ ተጽፎ ሰገራ ቤት ስትገባ ምን ስትገባ ያኒ ይህ ነገር አይሆንም። ከሆነ ግን እስከዛም ድረስ ወንጀል አይደለም። ያኒ ሐራም ኩፍር ምናምን አንልም። ላኪን በተቻለ መጠን የአላህ ስምና የነቢያችን ስም ያለው ሐብል ይሁን ወረቀት ይሁን ወላ በወርቅ ይጻፍ ይህን ነገር ብንተው ይሻላል። Mic።
ሰላም አለይኩም ኡስታዝ። የኔ ጥያቄ
አሁን እኔ አንድ ነገር የሚገርመኝ ሳበር 99 አንድ ሰዓት ነው ያኒ እጁ ካወጣ ምን ነው ነገሩ? አለ የለም፣ አለሽ የለሽም? እሺ mic።
አራት ሰላም አለይኩም ኡስታዝ። የኔ ጥያቄ የሚሰማ ከሆነ ዘካ ለወንድም ይበቃል ወይ ነው። Mic free።
እሺ ዘካ ለወንድም ድሃ ከሆነ ይበቃል። ዘካ ለወንድም ድሃ ከሆነ ለእህትም ለአክስትም ለአጎትም ለሁሉም ይበቃል ድሃ ከሆነ። እሺ ሐኑታ አለሽ? ሐኑታ አለሽ አይደለም? አንቺ mic ብትይዝና ቅድመ ተከተል ብትሰጫቸው ይሻላል። ምክንያቱም ሁሉም በ mic የተጫወተ ነውና ዝም ብለሽ እገሌ ጠይቅ እገሌ ጠይቅ ብትሉት አይሻልም? Mic free።
አሰላሙ አለይኩም ኡስታዝ። የኔ ጥያቄ ከተሰማ ጫትና ቡና ጎዝጉዞ መጠጣት እና ዱዓ ማድረግ እና ጫት መቃም አንዳንዴ፣ ሁሌ ሳይሆን አንዳንዴ፣ እና ይሄ ነገር ልጅቷ እያዳመጠች ነው እና ለማወቅ ነው የፈለገችው። ሐራም ነው ሐራም አይደለም? እና ይሄንን እስኪ መልሱላት። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
እሺ፣ الحرام قليله حرام كثيره حرام። አንድ ነገር ሐራም ከተባለ ጥቂት ብትጠጣም ወይም ጥቂት ብትበላም ሐራም ነው። አንድ ኩንታል ወይም አንድ ጠን ብትጠጣም ሐራም ነው። ስለዚህ ጫት ሐራም ከሆነ አንዲት ቅጠል እንኳን ሐራም ነች። ስለዚህ ጫት ሐራም። ባጭሩ ልንገራችሁ፣ ክባር ዑለማ ትላልቅ ዑለማዎቹ በሁሉ በብዙ ማስረጃ ጫት ሐራም ነው ብለዋል። ስለዚህ ሐራም ከሆነ ለምሳሌ መጠጥ አልኮል አንዲት ጊዜ ነው ፊት ያልኩ ማለት አይበጅም። አንዲት ፊት የምትለው ሐራም ነው። 10 ብርሌን ብትጠጣም ሐራም ነው። ጫትም እንደዚህ። አንዳንድ ሰዎች አንዱ ምን ይል ነበር፣ ለምንድን ነው አንተ ስጋ የእስላም ያልሆነ ስጋ የምትበላ የበላኸው አለው። መቼ በላሁ? ማን አለ? እኔ አልበላሁ፣ እኔ መረቁን ብቻ ነው የበላሁት አለ። ስጋው እዛ ነው የተውኩት፣ መረቁን ብቻ በእንጀራ አድርጌ ነው የበላሁ ይላል። እና ይህ ታክቲክ አላህ በጣም እንትን ይላል፣ ይስቅበታል እንጂ አይቀበለውም። ስለዚህ ጫት ሐራም ነው፣ ጥቂቱም ትልቁም ሐራም ነው። Mic free። ፉአድ mic ውሰድ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ፉአድ አለ? ፉአድ አለ? ስጠራችሁ የማትመልሱ ከሆነ እጃችሁን ላወርዳችሁ ነው። ፉአድ አለ? የለህም። Okay። እሙ ይስራ አለሽ? እሙ ይስራ አለሽ። እሙ ቢና በናት አለሽ? እሙ በናት ቆይ ሁማኒቲ መጣሁ ጠብቀኝ። እሙ በናት አለሽ? የለችም። Admin ኦች አውርዷት። ሲትራ አለሽ? የምጠራቸው ካልጻፉ አንዳንድ አውርዷቸው። ሲትራ አለሽ? Okay ሲትራ። ሰይፈድን አለ? ሰይፈድን አለ? Okay ሰይፈድን። እሙ ተስኒም አለሽ? እሙ ተስኒም ራህማ። እናንተ ቶሎ ቶሎ mic እየያዛችሁ ጠይቁ። ሌሎቹ ደግሞ ደግመን ወረፋ እናስይዛችኋለን ኢንሻአላህ። Mic free።
السلام عليكم ورحمة الله وبركاته። ኢንሻአላህ እኔ mic ደርሷል። Okay ኡስታዝ፣ እኔ ጥያቄ ያው ሁለት ጥያቄ መጠየቅ ፈልጌ ነበር። ግን አንደኛው አሁን ብዙ ማለት ብዙ ዘመዶቻችን በጫት ነው የሚተዳደሩት፣ በጫት እየሸጡ ነው እንትን የሚተዳደሩት። እንዴት ነው ይሄስ? ያው መቃም ሐራም ከሆነ መሸጡስ እንዴት ነው ኡስታዝ? ሁለተኛው ልቀጥል ወይስ አንድ በቃኝ? Okay ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረህመቱላህ።
ማሻአላህ ወንድሜ ሰይፈዲን አሳከኝ እኮ ወላሂ። በጫት ስለሚተዳደሩ ሐላል ነው እንበለው። طيب በኸመር የሚተዳደሩ አሉ፣ ሐራም እንበለው። ሴቶች አሉ በዚና ብቻ የሚሰሩ፣ ይህን ዚና ከተውት ገንዘብ አያገኙም፣ ሐላል እንበለው። ሰዎች አሉ በጥንቁልና ብቻ የሚኖሩ፣ ሐላል እንበለው። ላ። ስለዚህ መሸጡም ሐራም ነው፣ መብላቱም ሐራም ነው፣ የሚያመጣው ሐራም ነው፣ የሚሸጠው ሐራም ነው፣ የሚጽፈው ሐራም ነው፣ ምስክር ሆኖ የሚቀርበው ሐራም ነው። ለሐራም ሁሉም እነዚህ በአንድ መስፈሪያ ሐራም በሐራም ገቡ ነው የምንለው። ስለዚህ ጫት ሐራም እስከሆነ ድረስ የሚበላው፣ የሚሸጠው፣ የሚገዛው፣ አስመጪ ምናምን ሁሉም በሐራም ገብተዋል። Mic።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኢንሻአላህ ቅድም ያው ሀብል ላይ እንደተጠየቀው አይነት ነው ማለት እዛ ላይ የአላህ ስም ስላለበት ነው ሽንት ቤት ይዘን መግባት ቢቀር ይሻላል የተባለው። አሁን ደግሞ የተጠየቅኩት ምንድነው ቁርአን ስለ ቁርአን መልእክት ለማስተላለፍ ተብሎ ቲሸርት ላይ ግጥም ነገር ሆኖ ግን ቁርአን የሚለው ነገር እንደ ርዕስ ተደርጎ ተጽፏል እና ይህ ቁርአን የሚለው ራሱ ቁርአን ውስጥ ስላለ ቁርአንን ደግሞ የሆነ መጸዳጃ ቤት ምናምን ይዞ መግባት ስለማይቻል እንዴት ነው የሚታየው የሚል ጥያቄ ነው። Mic።
ይህ ነገር በጣም ጥቃቅን ነገሮች ናቸው። ደምስሽ ቁርአን የሚለው ካለ በአንድ ነገር አድርገሽ በቃ አጥፊው፣ አጥፊውና ያኔ ከሁሉም ከኺላፍ ከወሳውስ ከሐላል ነው ሐራም ነው ከማለት እንድትድኝ በመጀመሪያ ደረጃ ባይኖር ነው ጥሩ። ካልሆነ ግን የሚያጠራጥር ነገር ከሆነ ያቺ ቁርአን የምትለው ደምስሽያትና ግቢ፣ ወይም ደግሞ ልብሱን ለብሰሽ ወደ መጽዳጃ ቤት ወይም ሰገራ ቤት አትግቢ። እውነትሽ ነው፣ ቁርአን የሚለው አለ በቁርአናችን። ቁርአን ግን አንዲት ቃል ስለሆነች ያው ነው፣ በጣም ጥቃቅን ነው ያልኳችሁ ለዚህ ነው። የበለጠ ግን ሸሚዙን ጥለህ መግባት ወይም ቁርአን የሚለው መደምሰስ ይህ ነው የሚበጀው። ናም mic። Okay፣ add አድርጌሻለሁ ኢንሻአላህ። ዛሬ ሶስት ሰዎች add አድርጌያለሁ። ራህማ ቶሎ ብለሽ ጠይቂ፣ ከሌለሽ ሳልሕ ቶሎ ብለህ ጠይቅ። Mic free። ጥያቄው አልገባኝም እህቴ፣ ጥያቄው አልገባኝም። ድገሚ እስኪ።
ውዱ አድርገን ሰላት ከሰገድን በኋላ ንጹህ አለመሆናችንን ካረጋገጥን ሰላታችን ይበላሻል ወይስ ደግመን መስገድ አለብን ወይስ መጀመሪያ የሰገድነው ሰላት በቂ ነው? ለምሳሌ በጀምዓ እነዛ ሰዎች
ምንድን ነው ያለች ወንድሞች? ንጽዋ ምንድን ነው ንጽዋ? ማን ነው የገባው ካለ ይድገመው እስኪ ጥያቄው። እባካችሁ እንደ የሚገባ ነገር ጠይቁ እባካችሁ፣ ጊዜ አናጥፋ። Mic free።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ያለችው ሰላት ላይ እየሰገድን ያለን ንጹህ ካልሆንን ሳኑ አለመሆናችን ካወቅን ሰላቱ ይበቃልናል ወይ የሚል ነው ባጭሩ የተናገረችው። Mic free ኡስታዝ።
አብዱካ ጥያቄው እንደዚህ አይመስለኝም። እሷ ያለችው ንጹህ ካልሆንን ንጹህ ከሆንን ምናምን ነው ያለችው። ንጹህ መሆናችን ካረጋገጥን ነው ያለችው። አላ ኩል ሐል እንግዲህ አንተ እንዳልከው አንድ ሰው ውዱእ አድርጎ ሰገደና ከሰገደ በኋላ ምን መሆኑን ነው ያወቀ? ውዱእ እንዳልነበረበት ወይስ ቆሻሻ ልብስ ወይም ንጃሳ ያለው ልብስ እንደነበረበት ነው? ወላሂ ግራ የሚያጋባ ነው። እኔ አልገባኝም። ያ አብዱካ ድገመው እስኪ ምንድን ነው የገባህ አንተ?
ሰላም አለይኩም ኡስታዝ፣ እኔ ልድገምሎት። ውዱ አድርጋ ከሰገደች በኋላ ንጹህ አለመሆኗን ትዝ አላትና አስታወሰች ማለት ነው። እና ያ የሰገደችው ሰላት ትክክል ይሆናል ወይስ መልሼ ውዱ አድርጌ ከእንደገና መስገድ አለብኝ ነው ያለችው። ወሰላም አለይኩም ወራህመቱላሂ ወበረካቱ። ከሰብር በኋላ ነኝ እኔ ኢንሻአላህ። ወሰላም አለይኩም።
አሚና ነገሩ አታፍርሽው። አሁን ከዛ በኋላ ነው ከዛ በፊት አትዩ፣ ቀጥታ ግቢ በቃ። ሁለተኛ ነገር አሁን ያልሽው ለምንድን ነው ንጹህ የሚለው ቃል የምንጠቀመው? ውዱእ አድርጋ ገባች ሰገደች አይደለም? ውዱእ እንዳልነበረኝ ካወቅኩ ማለቷ ነው። ንጹህ እኮ ንጹህ ከሆነ ንጹህ ማለት እኮ ከንጃሳ ነው፣ ከውዱእ ነው፣ ከምንድን ነው እንትኑ? እና ቀጥተኛ አማርኛ ለምን አትጠቀሙ? ልጅቷ ውዱእ አድርጋ ገባች ሰገደች። ከሰላት በኋላ ውዱእ እንዳልነበራት ካወቀች ማለታችሁ ነው። ውዱእ እንዳልነበራት ካወቀች ጠይብ፣ እንደዚህ በሉ። ንጹህ እንዳልሆነች ካላችሁ ንጃሳ የነበረባት ልትሆን ትችላለች፣ ወይም ያልጸዳ ልብስ ሊሆን ይችላል። ኢዘን ውዱእ ያልነበራት መሆኗን ካወቀች ሰላቱ ፍርስ ነው፣ እንደገና መስገድ አለባት። ይኸውላችሁ ጥያቄው ስለጠመመ 10 ደቂቃ ወሰድን በዚህ። ስለዚህ ነገሩ ላሳጥረው። አብዱካ ውዱእ አድርጎ ገባ ሰላት ከሰገደ በኋላ ውዱእ እንዳልነበረበት የፈረሰ ውዱእ አድርጎ እንደሰገደ ካወቀ ሰላቱ መድገም አለበት። Mic free።
ረሕያድ ጠይለኝ ተብዬ ነው። ሀይድ ላይ ያለችው ሴት ሰላትም መስጊድ መግባትም ቁርአን መቅራትም አይፈቀድም ተብለዋል። ግን አንዳንድ አጫጭር ሱራዎችን ዝም ብዬ በቃሌ ከቀራው ይቻላል ወይ? ለምሳሌ እንደ አዝካር አልመሳ ወሰባህ የምትል ትንሽ መጽሐፍ አለችና አጫጭር ሱራዎች በቃሌ ብቀራሳ ትላለች እህታችን። ሰላም አለይኩም ወራህመቱላሂ ወበረካቱ።
أذكار الصباح እኮ ቁርአን አይደለም። አጫጭር ሱራዎች ደግሞ አጭር ሱራ፣ medium ሱራ፣ ትልቅ ሱራ ሁሉ ቁርአን ነው። ቁርአን አትቅራ ከተባለ አንዲት አያ መቅራት የለባትም። ሐይድ የሆነችው ከቁርአን መራቅ አለበት። ልክ ነው። አንዳንድ ዑለማዎቹ ቁርአን መቅራት ትችላለች ያሉ አሉ። ይህም ነገር እንዳትረሱት ወንድሞች። እኔ ግን ሁል ጊዜ ፈትዋ ስሰጥ አንድ ዑለማ እንደዚህ አሉ፣ ሌላ ዑለማ እንደዚህ አሉ ማለት አልወድም። ምክንያቱም ሰዎቹ በበረሃ ጥለህ መሄድ ጥሩ አይደለም። طيب አንዳንዶቹ ትቅራ አሉ፣ አንዳንዶቹ ትቅራ አትቅራ አሉ ብዬ ብሄድ በምንድን ነው የምታርፉ እናንተ? ግራ ይገባቸዋል አይደለም? እኔ ግን ትክክለኛው ብዙ ዑለማዎችና ሱናው ወደ ሱናው የቀረበ መልስ ነው የምሰጣችሁ። ሐይድ የሆነችው አጫጭር ይሁን ትላልቅ ይሁን medium ይሁን አያ ቁርአን መቅራት የለባትም። وبس። ከዛ ይልቅንስ ብዙ ዚክር ታብዛ። እሷ የዚክርና የቁርአን ፍቅር ካላት سبحان الله والحمد لله سبحان الله العظيم سبحان الله وبحمده سبحان الله العظيم استغفر الله استغفر الله اللهم صل على محمد እንደገና حسبي الله ونعم الوكيل لا حول ولا قوة إلا بالله سبحان الله وبحمده سبحان الله وبحمده لا إله إلا الله والله أكبر ولا حول ولا قوة إلا بالله። ይህን ታብዛ። نعم mic free።
السلام عليكم ورحمة الله وبركاته። بنت الإسلام ያንቺ mic አይሰማም ያለው። ሁማኒትም ያው ተራ ይዘህ ኢንሻአላህ አትነጣጠቁ፣ ስትነጣጠቁ ድምጽ አይሰማም ያለው እና ከዚህ ቀጥሎ አብደላ ሶብረኛው፣ ኢትዮ ፒስ ካላችሁ አንዳንድ ስጡኝ፣ ከሌላችሁ ትወርዳላችሁ። በቀይ አላችሁ አንዳንድ ስጡኝ ካላችሁ። Okay፣ ኢትዮ ፒስ፣ አሚና፣ okay፣ ሶብረኛው። አሁን መጀመሪያ አብደላ አውጥተዋል። ቅድም አልተሰማም የአብደላ። አሁን ቀጥታችሁ ቶሎ ቶሎ እያላችሁ mic ያዙ ኢንሻአላህ። جزاكم الله خيرا። አብደላ ካለ ትሞክራለህ? አብደላ የለህም። Okay፣ ሶብረኛው። Okay፣ ለሶብረኛው mic free ለሶብረኛው። ከዛ ቀጥሎ ኢትዮፒስ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዝ፣ ቅድም ልጁ በጠየቀው ጥያቄ ላይ ስላልገባኝ ነው። አንድ ሐዲስ ተነግሮ ነበር። إنما جعل الإمام ليؤتم به إذا كبر فكبروا የሚለውን ሐዲስ ነግረውን ነበርና ሰውየው ረካ የመጀመሪያው ረካ ላይ ስለተሳሳተ አብረን ተነሳን። እኛ ቀዳ የምንመልሰው ለምንድን ነው? ግልጽ አሚን ከሐዲሱ ጋር ግልጽ ስላልሆነ ነው። ሰላም አለይኩም ወራህመቱላህ።
ሰብረኛው አንድ ነገር ያልገባሃል። አንተ እኮ إنما جعل الإمام ليؤتم به ያሉት ነቢያችን ሰለላሁ ዐለይሂ ወሰለም በስነ ስርዓቱ ከሆነ ነው። በስርዓት ከጨመረ አትከተለው፣ ከቀነሰ አትከተለው፣ ሩክን ከተው አትከተለው። ያው የመከተል ግዴታ የለም እዚህ ላይ። በል بالعكس ከተከተልክ አንተ ያንተ ሰላትም ይፈርሳል። ስለዚህ እሱ አንድ ስጁድ ረስተዋል። አንድ ስጁድ ስለተወ መከተል የለብህም። ቢያንስ ቢያንስ አንተ ምንድነው ማድረግ ያለብህ? እሱ ሰላመት ካለ በኋላ አንተ ተነስተህ አንድ ረክዓ ማምጣት ነው። ምክንያቱም ከሱ ጋር የሰገድከው ረክዓ ስህተት ነው። አንድ ትልቅ ዋጅብ ስለተወ ሩክን ስጁድ ትተዋል አይደለም ያልከው? ስጁድ የተወው ፈርድ ትተዋል ማለት ነው። ፈርድ ከተወ ደግሞ ያ ረክዓ ያኒ ፍርስ ነው። ስለዚህ ሰግዳችሁ ከወጣችሁ ጠቅላላ ሰላቱ ይፈርሳል። ሰላቱ መድገም አለባችሁ። ላኪን እሱ ሰላም አለይኩም ሰላም አለይኩም ካለ በኋላ ካስታወሳችሁ ተነስታችሁ አንድ አምስተኛ ረክዓ አምጡ። ምክንያቱም አንደኛው ረክዓ ተበላሽተዋል። እሺ ይህ ነገር ካልገባ በ private ጠይቀኝና ልግለጽልህ። ግን ሌሎቹ የገባችሁ ይመስለኛል። እሺ ልድገመው ጊዜ እንዳናጠፋ። አንድ ሰው ኢማም ሆኖ ያሰግዳል። ወማእሙሞቹ አሉ። አንደኛው ረክዓ ሰገደና ወደ ስጁድ ወረደ። አንድ ሰጅዳ አድርጎ ተነሳ ወደ ላይ። እሺ ሁለተኛ ሰጅዳ መምጣት አለበት። ምክንያቱም ሁለት ስጁድ ሁሉም ሩኩን ናቸው። ሱብሃንአላህ ሲሉ ተመለሰ። ስጁድ ከማምጣት እንደገና ቁጭ ብሎ ተሕያቱ ያኒ ሰላቱ በጣም ተጨማለቀ ማለት ነው። እና እውነቴ ነው ማድሪ እናንተ ከገባችሁ መልስ ስጡት። እኔ ገባኝ ግን ምንድነው አንድ ሰው ኢማም ሆኖ ሲያሰግድ ከተሳሳተ አትከተለው።
ሩክን ከጨመረ ሩክን ካጎደለ አትከተለው። ነቢያችን ያሉት ምንድነው? يعني ልክ ቅድመ ተከተል ይዞ ሲሄድ ተከተሉት፣ ፈዘዝ መዘዝ አትበሉ። ለምሳሌ አንዳንድ ሰዎች አሉ፣ ኢማሙ ወደ ሩኩዕ ሲወርድ እነሱ ቁጭ ብለው ሌላ ተሕያቱ ምናምን እንትን ሱረቱል ፋቲሃ ይቀራሉ። አይገባም ይሄ ነገር። اركع إذا ركع، اسجد إذا سجد። لكن ሩክን ከተወ ወይም ሩክን ከረሳ አትከተለው። نعم፣ mic free።
እኔ ነኝ ቀጥዬ። ሰላም አለይኩም ወራህመቱላሂ ወበረካቱ። የአንድ እህት ጥያቄ ነው ኡስታዝ። ያለች ምንድነው እሱ period ኤ ከመጣ ማለት የወር አበባዋ ከ10 ቀን በላይ ሆኖታል እና ሰላት መስገድ እችላለሁ ወይ ጊዜውን ስላሳለፈ ነው የምትለው። ወሰላም አለይኩም ወራህመቱላሂ ወበረካቱ።
ኦ፣ ዛሬ እንግዲህ አንድ ነገር ሆኛለሁ። ጥያቄው አልገባኝም። አሁንም አሚና፣ mic free።
ሰላም አለይኩም ኡስታዝ። ያለችኝ የወር አበባዬ ከ10 ቀን በላይ ሆኖታል እየፈሰሰኝ እና እየፈሰሰኝ ሰላቴን መስገድ እችላለሁ ወይ ነው ያለችው። እንግዲህ ይሄ ነው ጥያቄው። ሰላም አለይኩም።
እሺ፣ ጥያቄው ራሱ የተቆረጠ ነው። ስንት ነው period ዋ እሷ? መጀመሪያ መናገር ያለው ይህን ጥያቄ የሚጠይቅ ሰው የኔ period 7 ቀን ነው፣ 6 ቀን ነው፣ 8 ቀን ነው። አሁን ግን ከ10 በላይ ሆነዋል ብለሽ ብትጠይቂ ይገባኛል። ግን ስንት ነው period ዋ እሷ? በየወሩ ደም ሲመጣ ስንት ይቆያል? ጻፍልኝ እዚህ። አንቺ ልትጽፊ አትችልም፣ ምክንያቱም አንቺ አይደለም ጥያቄው፣ እሷ ትጻፍ እስቲ ካለች። Period ዋ ስንት ነው? አንዳንድ ሴቶች አሉ period ኣቸው 4 ቀን፣ 4 ቀን መጥቶ ይጸዳል። አንዳንድ 7 ቀን፣ 8 ቀን፣ 10 ቀን አለ። ስለዚህ period ዋ ስንት ነው? መልስ የለም አይደለም? እሺ፣ period ዋ እንበል 7 ቀን ከሆነ ስምንተኛው መጣ፣ 9ኛው መጣ፣ 10ኛው መጣ። ያ ራሱ ደሙ እሱ ከሆነ ትጠብቅ፣ እስከ 15 ቀን ትጠብቅ። ደሙ እሱ ከሆነ ከተቀየረ خلاص ሀይዱ ተጨርሶ ሌላ ደም መጣ እንላለን። لكن ራሱ ደሙ ሳያቋርጥ እስከ 15 ቀን ከቀጠለ ዝም ብላ አትስገድ። ከዛ በኋላ ግን የበሽታ ወይም ያኒ የአንድ ነገር ደም ነውና እስቲሓዳ ይባላል። ስለዚህ እየፈሰሰ ትሰግዳለች፣ ውዱእ እያደረገች ግን ለአምስት ሰላት አምስት ውዱእ ማድረግ አለባት። የዙሁር ውዱእ ዓስር አያሰግዳትም። የዓስር ውዱእ መቅሪብ ልትሰግድበት አትችልም። ምክንያቱም ደግሞ እየፈሰሰ ስለሆነ። ስለዚህ period ዋ ስንት ነው? ከ period ዋ በላይ የሚወጣው ደም እሱ ከሆነ 5 6 ቀን ትጠብቅና ከዛ በኋላ የሚቀጥል ከሆነ እስቲሓዳ ነው። Mic።